The first formal peace talks between the warring sides in the brutal 2-year conflict in Ethiopia's Tigray region.
በሀገርህና ሀገርሽ ዘልማድ የሺ ገንዘብ ብላ ከሺ ወንድም አትጣላ ይባላል። ምን ማለት መሰለሽ? ሺ ወንድም ካለው ጋር ጠብ አያዋጣም። ደርድሮ ይመጣልሃል። ኢትዮጵያውያን ሺ ናቸው። ደፍሮ የነካቸው መጨረሻው አያምርም። ጥምር ጦር እያልን የምንዘፍንለት እኮ ሺውን ወንድማማች ነው። ህወሓት አንዱ የታረደው በዚህ የሺ ወንድም ስትራቴጂ ነው፣ በጦርነት። ሁለተኛው ወዲህ ነው። ጠላትህን ውሃ ሲወስደው እንተፍ ብለህ ጨምርበት ይባላል። ምራቅህን መሆኑ ነው። አሁን ህወሓትን ደራሽ ውሃ ጠራርጎ እየወሰደው ነው። የጠቅላይ ሚኒስትር አብይ ካቢኔ ደግሞ ውሃው ላይ እንተፍ ብለው የመጨረሻ አቅማቸውን አሟጠው እየተጠቀሙ ነው። ህወሓት መቀለና ጆሃንስበርግ ላይ በሁለት ቢላዋ እየታረደ ነው። ስኬት ጤናችሁ፣ ክብር ደስታችሁ ከሀገራችሁ ሰላም ጋር ይብዛልን። ውድ የቻናላችን ቤተኞች፣ ዛሬ ጆሃንስበርግና ትግራይ መለስ ቀለስ እያልን በሁለት ቢላዋ እየታረደ ስላለው ህወሓት አዲስ አጠር ያለች ጣፋጭ መረጃ እንሰጣችኋለን። አብራችሁን ቆዩ። የአሜሪካው የአፍሪካ ቀንድ ልዩ ልዑክ ማይክ ሀመርን ጨምሮ የህወሓት ተደራዳሪዎችን የያዘ የአሜሪካ የጦር አውሮፕላን ከመቀሌ ተነሳና ወደ ደቡብ አፍሪካ በረረ። ከዛስ በሉኝ። ከዛ እነጌች ሰማዩ ብርቅ ምድሩ ድንቅ ሆኖባቸው አየሩን ማጣጣም እንደጀመሩ ሐሳብ ገባቸው። እነዚህ ሰዎች ቢያስበሉንስ? በዛ ላይ ኦባሳንጆ የኢትዮጵያ ውለታ አለበት። ድሮ ድሮ እሱ ገና የጦር ጀነራል ሳለ ልክ አሁን በእኛ ሀገር እንደሚሆነው አመፀኛ ገንጣዮች ናይጄሪያን ሲበጠብጡ ንጉሥ አፄ ኃይለ ሥላሴ ናቸው ደርሰው ያዳኗት። ታዲያ ይህን ውለታ ለመመለስ ቢያስበላንስ ብለው ፈሩና አሜሪካና ደቡብ አፍሪካን ለደህንነታችን ዋስትና ስጡን አሉ። የአሜሪካና የደቡብ አፍሪካ መንግስት ለህወሓት ሰዎች የደህንነት ጥያቄ ዋስትና ሰጧቸው። ከዛ ማክሰኞ ከቀትር በኋላ ንግግሩ በይፋ መጀመሩ ተነገረ። እስከ እሁድ እንደሚቀጥልም ነው የተነገረው። አንድ አፍታ ወዲህ መለስ ስንል የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ሰኞ ጥቅምት 14 ቀን 2015 ዓመተ ምህረት ለጋዜጠኞች መግለጫ እየሰጡ ሳለ ቦምብ የሆነ ጥያቄ ስለ ኢትዮጵያ ተወርውሮላቸው ነበር። ኢትዮጵያውያን በሀገራቸውና በተለያዩ የዓለም ከተሞች ሰላማዊ ሰልፍ በመውጣት የአሜሪካን ጣልቃ ገብነት አውግዘዋል የሚል ጥያቄ ነበር የቀረበላቸው። ይቅርታ፣ የጥያቄው የመጀመሪያ ክፍል አልተሰማኝም ሲሉ በሸሉ ሊያልፉ ሞከሩ። መስፍን ብሎ ራሱን ያስተዋወቀው ጠያቂ ቦምቡን ደግሞ ወረወረ። ኢትዮጵያውያን አሜሪካ ሉዓላዊነታችንን ታክብር ሲሉ ጠይቀዋል። ምን መልስ አላችሁ? ሰውየውም እንዲህ መለሱ። መልሳችን የሚቀርብብን ክስ ትክክለኛ ያልሆነ ነው የሚል ነው። የአሜሪካ ፍላጎት እኮ የኢትዮጵያውያንም ፍላጎት ነው። ሰላም በኢትዮጵያ እንዲመለስ ነው የምንፈልገው። ግጭቱ ቆሞ ሉዓላዊነቷና ሰላሟ የተጠበቀ ኢትዮጵያን ማየት እንፈልጋለን። ለዚያም ነው የአፍሪካ ሕብረትን የሰላም ጥረት የምንደግፈው በማለት ነበር ኔድ ፕራይስ የአሜሪካ ፍላጎት ያሉትን ያስረዱት። በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አባል የሆኑት ሶስት የአፍሪካ ሀገሮች የጠሩት ነው በተባለው የምክር ቤቱ ስብሰባ ወቅት የአሜሪካ ቋሚ መልእክተኛ ሊንዳ ቶማስ ግሪንፊልድም ቢሆኑ ከኔድ ፕራይስ የተለየ አልተናገሩም። ሶስቱ የአፍሪካ ሀገሮችና የአፍሪካ ህብረት ለሰላም ጥረቱ መጀመር ያደረጉት መነሳሳት በጣም ጥሩ እንደሆነ የተናገሩት ግሪንፊልድ በኢትዮጵያ ላይ ምክር ቤቱ ጠንካራ ውሳኔ አለማሳለፉ እንዳበሳጫቸው ገልጸዋል። ለግጭቱ ጦርነት መፍትሄ አይሆንም፣ ሁሉም ኃይሎች ጦር መሳሪያቸውን አስቀምጠው ወደ ድርድር ይምጡ በማለት ነበር የአሜሪካን አቋም የተናገሩት። የአሜሪካ ባለስልጣናት በኢትዮጵያ ሰላም እንዲሰፍን እንፈልጋለን ይላሉ። አገራቸው የኢትዮጵያን ጉዳይ በሚዛናዊነት እንደማትዳኝ ሲነገራቸው የእኛ ፍላጎት ሰላም ነው ይላሉ። አሜሪካኖቹ በአንድ ጎን ሰላም እያሉ በሌላ ጎን ደግሞ በማዕቀብና በዲፕሎማሲያዊ ጫናዎች ማስፈራራታቸውን ቀጥለዋል። የሰላም ሂደቱን እንደሚደግፉ ሲናገሩ የተደመጡት የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ የኢትዮጵያ ጦር በጦርነቱ እያሸነፈ ስለመምጣቱ ሲጠየቁ የመለሱት ይህን የሚያጠናክር ነበር። ጦርነቱ በአስቸኳይ እንዲቆም እንፈልጋለን፣ የኤርትራ ጦርም በአስቸኳይ እንዲወጣ እንፈልጋለን ብለው ይህ ካልሆነ ግን ሀገራቸው በኢትዮጵያ ላይ ጫና ማሳደሯን እንደምትቀጥል በሚጠቁም መንገድ ነበር ምላሽ የሰጡት። በቅርቡ ከአውሮፓ ህብረት ባለስልጣናት በወጣ አንድ ሪፖርት አሜሪካ የአውሮፓ ህብረትና የተባበሩት መንግስታት ድርጅት በሰላም ሂደቱ ላይ የሚኖራቸውን ሚና አስመልክቶ ዝርዝር መረጃ አቅርቦ ነበር። ሶስቱ ወገኖች ከአፍሪካ ህብረት ጎን የድርድሩን ስትራቴጂካዊ ማዕቀፎች በማዘጋጀት ሚና እንደሚኖራቸው ሰነዱ አረጋግጧል።
ታዲያ የጠቅላይ ሚኒስትር አብይ የመጀመሪያው ስትራቴጂ የሚፋለመው ከዚህ ጋር ነው፣ ከሶስተኛ ወገን ጣልቃ ገቦች ወይም በሀገርኛ አገላለጽ ከእርጎ ዝንቦች ጋር። አዎ፣ እነዚህን ዝንቦች እሽ ብሎ ማባረር የመጀመሪያው ህወሓትን መዘረሪያ መንገድ ነው። በፖለቲካ የፊት ጥርሳቸውን የነቀሉ ተንታኞች የሰላም ንግግሩ ዋና ዓላማ ህወሓትን ከመደምሰስ ለማዳን የሚደረግ ነው ሲሉ ሹክ ብለውናል። ምዕራባውያኑ የህወሓትን ዕድሜ ለማራዘም በሚል የንግግሩን ጉዳይ አጥብቀው እየገፉት እንደሆነ የሚገምቱ በርካቶች ናቸው። ሆኖም ከንግግሩ መጀመር እኩል ህወሓቶች አቅማችን ገና ነው፣ ራሳችንን መከላከል እንችላለን ብለው መናገራቸው አሁንም ቢሆን ከሰላም ሂደቱ ጎን የጦርነት ጉዳይም ከአጀንዳ ዝርዝር ውስጥ አለመፋቁን አመላካች መሆኑን ብዙዎችን ያስማማል። እናንተስ በዚያ አትስማሙም? እስቲ ሐሳባችሁን ጻፍ ጻፍ እያደረጋችሁልን። ዲማንኮ ዛሬም እየዛተ ነው። ባሳለፍነው ሰኞ ጥቅምት 14 በሰጠው መግለጫ ትግራይ የወራሪዎች መቀበሪያ ትሆናለች እያለ ሲፎክር ሰምታችሁታል። በእርግጥ የሚሞት ሰው መፈራገጡ የሚታወቅ ነው። ግን ደግሞ ሰዎቹ ድመት ሆኑብን እኮ። ዘጠኝ ነፍስ ነው እንዲህ ያላቸው። ስለዚህ ከዚህ ፉከራ ጀርባ የነዛ የእርጎ ዝንቦች አይዟችሁ ባይነት እንደሚኖር የማይጠረጠር ነው። የጠቅላይ ሚኒስትሩ የፌዴራል መንግስት ቡድን ለዚህ መፍትሄ ብሎ የያዘው ሁለተኛና ተመራጩ ስትራቴጂ ወደ መቀሌ መገስገስ ነው። የሺ ወንድም ያልነው ጥምር ጦር እንደ አድዋ፣ ሽረ፣ አላማጣና ኮረም ያሉ የትግራይ ከተሞችን በማይዝል ክንዱ ላይ አስገብቷቸዋል። መከላከያ ሰራዊትም የህወሓት ታጣቂዎች እየተበተኑ መሆናቸውን ባበሰረበት መግለጫው የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃችሁን በሰላም ስጡ ሲል መልእክት ያስተላለፈ ሲሆን እጅ ለሚሰጡ ታጣቂዎችም አስፈላጊው እንክብካቤ እንዲደረግ መመሪያ ተላልፏል ብሏል። ይህን መግለጫ የሰማው ዲማን ወይም ደጺ ከመሞት ማንቋረር ብሎ የኢትዮጵያና ኤርትራ ጥምር ኃይል አባላት መቀበሪያቸው ትግራይ ትሆናለች ምናምን ሲል ሰምተናል። በዚህም አላበቃም። የትግራይ ኃይል ጠላቶቹን የማሸነፍ ሙሉ አቅም አለው ብሎ አስደንግጦናል። ሙሉ አቅም ስንት ነው ወገን? የት ነው ይሄ ሙሉ አቅም ያለው? ታጣቂ እንደ ጤፍና ስንዴ ለክፉ ቀን ብለው ይደብቁ ይሆን እንዴ? ደብረ ጽዮን ጥቅምት 14 2015 ዓ.ም በሰጠው መግለጫ የትግራይ ሰራዊት የሁለት አገር ጦር ገጥሞ ጀግንነቱን አስመስክሯል፣ አሁንም ትግሉ ይቀጥላል ሲል የሽኝት ይሁን የሽብር ውሉ ያለየ ነገር ተናግሯል። እነ ዘጋርዲያን ደግሞ በሌላ ጎን ተስፋ ቢሱ ንግግር ጀምሯል ምናምን አይነት ሙሿቸውን ጀምረዋል። ብቻ መሆን ያለበት ሁሉ ሊሆን የተጻፈውም ሊፈጸም ቀኑ ደርሷል። ኢትዮጵያ ለ2 ዓመት በእሳት ተፈትና ዛሬ ላይ ደርሳለች። ወርቅ ትሆንልን ዘንድ የእኛም ምኞት ነው። በዚህ መሃል የተጎዱ፣ የተፈተኑ፣ የሞቱ፣ የተሰደዱ፣ የተራቡ፣ የተቸገሩ ሁሉንም ኢትዮጵያውያን ፈጣሪ በምሕረቱ ይመልከታቸው። ኢትዮጵያ ሰላም ሆና እኛም ሰላም ለኢትዮጵያውያን የምንለው እንዲያው ለልምድ ብቻ ሳይሆን ለእውነትም ይሆን ዘንድ ምኞታችን ነው። ከመቀለ እስከ ነቀምት፣ ከአምቦ እስከ ጅጅጋ፣ ከከፋ እስከ አሳይታ ሰላም ሁሉ በኢትዮጵያ ይሁን። ሰላም።